እኛ ራሳችን ወደንና ፈቅደን የምናደርጋቸው ከዛ ነገር ላለመውጣት አሁንም ጠላቶቻችን ትናንትና ባወሩት ከየሰፈሩ ተጠራቅመው እንቶ ፈንቶ የሆነ ወሬ እና አሻጥር እየሰሩ እንዳይፈታ እያደረጉ ነገሮችን ከዛና ከዚህ እየተጓተቱ ምንጊዜም የማያባራ ነገር ተናግረው ወደማያባራ ሁናቴ ለመውሰድ የሚያደርጉትን ነገር ነው ልናስቆም አልቻልንም። ያ ምንድን ነው ከተባለ ለምንድን ነው ጥሩ ነገር ያልወደድነው? ጥሩ ነገር ባለመውደዳችን መጥፎዎችም ከዛ አልወጡም። የነሱ ክፉ ተግባር ሊቀጥል ችሏል ነው። ትናንትናም እንዳልኳችሁ ጥቁር በመልበስ አስደንጋጭ እንደዛ እንደዛ እያልን ማለት የጠላት አንዱ አሻጥር ነው። ከዛ የነሱ እዚህ ከመንግስት ውስጥ ወይም ኢትዮጵያ ውስጥ ሆነው ጉዳይ አስፈጻሚዎቻቸው መንግስትን ኧረ ለምንድን ነው የአንድ ሳምንት የ3 ቀን የ4 ቀን የሀዘን ቀን የማታውጀው ብለው ወደዛ እንድንገባ ያደረጉና just ሁልጊዜ እያለቀስን እንድንኖር ያኔ ሶፍትም የሚያቀብሉት እነሱ ይሆናሉ። የሆነ ነገርም ለማድረግ እነሱ ያንን ነገር ይዘው እንደሚመጡ እያሰብን ቢሆን ያን ከዛ ለመውጣት እንትን ካል የጠቅላይ ሚኒስትር ዶክተር አብይ መንግስት አንዱ ለእነሱ አልጨበጥላቸው ያለው ነገር ቢኖር እነሱ በፕሮፓጋንዳ አስቀድመውም ይጮሃሉ፣ ከሆነም በኋላ ይጮሃሉ፣ ድርጊቱንም በክፋት ይጀምራሉ። ያንን ሁሉ ካደረጉ በኋላ 30 ጩኸትና ክስ ሁሉ ቢያመጡ ጠቅላይ ሚኒስትሩ ለእነሱ የሚሰጡት እንትን አይኖርም። ምንም በቃ ቦታ አይሰጧቸውም። እነሱን ጩኸትና ምናምን አይሰሟቸውም። በዛ ቅጥል ይላሉ። አሁን ያለው ስርዓተ መንግስት የቀጠለበት መንገድ ያ ነው። ለምን እነሱ የሚችሉት ያንን ነው። ቤተመንግስት ነበሩ። የጠላትን ተልእኮ ተሸክመው ነው ያሉት። ራሳቸውም ነፃ አልወጡም። እነሱ ጋር የሚፈጸምባቸውን ነውር ነው ሌሎች ጋር እንትን የሚሉት። አንዴ ተነካክተዋል። እንዳልኳችሁ ሰፋ ያለ ቀመር ነው። ብዙ ጊዜ ደጋግሜም ያወራሁት ነው። ሰው አላየውም፣ አስገድዳችሁ አትመክሩም። እና የትናንትናውን ቪዲዮ ተናግሬም ነበር። Almost 500 አካባቢ ሰው አይቶታል። 500 ሰዎች በእውነት የሀቅ ልጆች ካዩት በጣም በጣም ትልቅ ለውጥ ይመጣል። ያኛው ጭፈራውና ምናምን አይደለም። Because ሀገር የምንሰራው በማረጋጋት ነው። ትልቅነትም የሚለካው በዛ መልኩ ስለሆነ በሱ ነው የመጣ ነው። እሱን አይነት ስሜት ቢኖር እኔ የትኛውም ቦታ ላይ ግብፅና ኢትዮጵያ፣ ሶማሌላንድና ኢትዮጵያ፣ ኤርትራና ኢትዮጵያ፣ ዓለምና ኢትዮጵያ፣ የአረቡ ዓለምና ኢትዮጵያ፣ ሌላውም ሌላውም የፈለጋችሁትን ሀገር ጥሩ፣ ኢትዮጵያን አያሸንፍም ነው። በቃ ዝም ብሎ እንደ መደበሪያም ቢሆን አልዋጥላችሁ ቢሆን እንደ እየቀለዳችሁም ቢሆን ያዙት። ይሄ ነው በቃ የእናንተን ሀገር የሚያሸንፍ ነገር ከዚህ በኋላ አይመጣም የሚል ነው ጠቅላላ ነገሩ። እንዴት ብሎ መናገር እንዳለብን እንትን ባንልም፣ ነገር ግን ጊዜያቸው መራዘሙ፣ ዘመናቸው መራዘሙ፣ አሁን እነዚህ ክፉዎች ትናንትና አይታችሁ ከሆነ comment ኡ ማንኛውም ነገር ላይ በቃ እከሌ ነው እከሌ ነው የአፋን ኦሮሞ ተናገ እንዲፈታ አይፈለግማ። የአንድ ክንድ ብዙ ጣቶች ናቸው። ሁልጊዜ የምትከታተሉ እዚህ ጋ ያላችሁ ሰዎች አላችሁ። አሁን ረቡኒ ብዙ ጊዜ ካሰሽ ፈረዋለች እና ምናልባት ሌሎች አሉ እዚህ አብረን ቤተሰብ ላይ። የአንድ ክንድ ብዙ ጣት ማለት ተልኳቸው አንድ ነው። ሸኔ፣ ወያኔ፣ ፋኖ የሚባለውን ስያሜ ከመስጠትና ጉዳዩን propose አድርጎ ከማስጀመር፣ እቅዶችን እየቀያየሩ ከመሄድ፣ የሚዲያ ሽፋን በመስጠት፣ ተደርጎም ሳይደረግም በእንደዛ አይነት መልኩ መዝለቅ የጠላቶቻችን ስራ ነው። እኛ ከዛ ለመውጣት ከፈለግን እነሱ የሰሩትን ጉድጓድ ሁሉ እንድፈን ብዬ ትናንትና የሀጫሉን የትናንትናውን ፕሮግራም ጠላት የሆነ ሰው፣ የኢትዮጵያ ጠላት የሆነ ሰው፣ በፕሮፓጋንዳ የኖረ የበሰበሰ ሰው ሊያየው የሚችለው አይደለም። አሹር because በጣም በጣም basic ነጥቦችን ያነሳል። በቃ እሱን ብቻ ቪዲዮ በማየት ሰው ወደ ውስጡ ቢያይ፣ ክፉ ነገር አልሰማም ብሎ ራሱን ቢጠብቅ ብቻ ይድናል። በድፍረት የምናገረው መሆን ያለበት ያ ስለሆነ ነው። በቃ ይሉንታ ሌላ ጉዳይ ነው። እውነቱን መናገር ሌላ ጉዳይ ነው። እዚህ ጋር የምንናገረው በእውነት ችግሩ እንዲፈታ እንጂ እንደው አሉ ለመባል ስላልሆነ ነው። አሉ ለመባል ለይስሙላ እንደዛ የሚያስመስል ስናምነው የሚከዳ ኢትዮጵያውያን አላጣን። እኛ ችግሩን ጠቅሶ ከተጠቀሰው ችግር ላይ ሊያወጣን የሚችል mechanism ኦችን፣ አካሄዶችን፣ ስልቶችን፣ አማራጮችን እያቀረበ በዛ ከዚህ በፊት የነበረውን ሁሉ ሊያካክስ የሚችል በጣም ፈጣን የሆነ አካሄድ ሊሄድ የሚችል ሰው ከሆነ ብቻ የምንቀበለውና ሰው አላየው ሲል just እንደ ጉባለች ማወቅ ያለባችሁ መከራችንን ለማስቀጠል የሆነ የሆነ ወጣና ገባ እያልን ለማስቀጠል ራሳችን እያገዝን እንደሆነ ወይም ሰው ፈቃደኛ እንደሆነ፣ በቃ ችግሩ እንዲያበቃ የማይፈልግ እንደሆነ ብቻ አረጋግጡ እንጂ ከዛ ውጭ እነዛ ሰዎች የሆነ የሆነ ነገር ይላሉ። የእነሱ እድሜ ያራዘምነው እኛ ነው። እነሱን በማድመጥ እና እንደዚህ የሚገሉት ምን ሊያደርጉ ነው? እኛን ለማስለቀስ ነው። በዜና የሚያራግቡት ለምንድን ነው? እኛን shrink አድርጎን እዛ ጋር freeze ሆነን እንድንቆም ነው። ስለዚህ እኛ ከተከዝን፣ ካለቀስን፣ ጥቁር ከለበስንላቸው ተሳካ። ሌላ ብዙ ሰዎችን በዛ አይነት መልኩ እንዲጨርሱ እናደርጋቸዋል። የሚያነደው እሱ ነው። ዘግናኝ ነው። አዎ፣ ዘግናኝ እንዲሆን፣ ዘግናኝነቱም ተደጋግሞ እንዲነገር፣ በዛም እኛ እንድንበሳጭና በስሜት እንድንዋጥ፣ በጥርጣሬና በጥላቻ እንድንሞላ፣ አሁንም መነሳሳታችን ለበቀልና ለመጠፋፋት እንዲሆን፣ መጥፋትና መጠፋፋቱ እንዲሰፋ ይህን አስበው አቅደው ነው። የቱን touch የቱን እንደዚህ ባረግ ብለው key ዎችን በሙሉ አዘጋጅተው በቃ እንደዚህ የተለያዩ key ዎች አሏቸው። የተለያዩ ቁልፎችን እንዴት ይሄ ቢነካ ይሄ ቢነካ ተብሎ አፋን ኦሮሞ ተናጋሪ ነው። የሰው ልጅ መሞቱ ቀርቶ አሁን የለም በፋኖ ስም የተላከከው እንዲህ እንዲህ ነው፣ አይ የለም በኦነግ ስም ነው የተላከከው አይነት። I don't know ምን አይነት ዘመን ላይ የሰው ልጅ መሞቱ ካልቆረቆረን ማንስ ቢጨርሰን ምንድን ነው ችግሩ? ምን ለመሞት መሞት አገዳደሉ ላይ ምናምን ልክ ያቺ ፌበን የምትባለዋ ባህር ዳር ላይ የሆነችው እና በጣም emotionalized ሆኜ ብየው ብየው just ጉዳዩ እየገባኝ ሲሄድ የሚዲያውና አካሄዶች እንደኔ 96 እና 97 ላይም በነበረው ጀምሮ በጣም የሆነ ግትር አይነት አቋም ይዞ በቃ ሀቁ ዘው ጋር ወጥቶ ችግሩ እንደሚፈታ አይነት ነው ሀሳብ የነበረኝ። እዚህ social media ላይም እንደዛ ስመጣ በቃ ችግሮች ያገኘሁት ሰው ነገ ሌላ ችግር ፈቺ ሆኖ እንደሚሰለፍ አይነት፣ ወደኋላ እንደማይል፣ ራሱንም ነፃ የሚያወጣ ለሌሎች በማገልገል ኢትዮጵያዊ ክብሩን እና ከፍታውን እንደዛ የሚያረጋግጥ አይነት አድርጌ በማሰቤ በጣም በጣም እንትን አልኩና ሳየው ቀስ እያለ ምናምን እንደዛ እንደዛ አይነት ነገር ነው። እና anyway የጠላቶቻችንን እድሜ ያራዘመው social media እኛም በዛ መደናገጣችንና የያዝነውን እየጣልን እንድንሄድ መደረጉ እንደሆነ እንድታስቡ ነው። Assessment ኣችን ላይ ለመማር ከሆነ የምንነጋገረው የምንጨቃጨቀው በእውነት ችግሩ እንዲፈታ ከሆነ ግብፅ አያሳስባችሁም፣ ችግር የለውም። እሱም ሌላ የኢትዮጵያ አባት እናቶች ይሰሩታል። የሚደረግ ነገር ስለሆነ እኮ ነው አስረግጬ የማልነግራችሁ። በሌላው ዓለም ላይ ሁሉ የሚሆነውን ማውራት እኮ እንችላለን፣ ግን ለዘመኑ ፌዝ ስለመሰለ ነው የተውነው። ብቻ እሱ አያሳስባችሁ። እኛ የራሳችንን በቃ የእያንዳንዱ ግለሰብ የራሱን ታሪክ በበጎ ለመጻፍ ብቻ ይሰለፍ። Like አድርጉ፣ subscribe፣ share አድርጉ። እንደዚህ እንደዚህ ማለት በጣም ትንሽ እኔ ሰውን የምጠብቀውና ለትግል ብዙ ነገር ሰዎች የሚያደርጉትን ስለሚያውቅ ከዛ አንጻር ነው like አድርጉ፣ subscribe እንደዛ አድርጉ ምናምን ማለት ስለሚደብረኝ ነው። ኢትዮጵያዊ ማንነት ከዛ በላይ ስለሆነ እንዴት እንደሆነ ብዙ ነገር ይታያል። እሱ አይደለም ጉዳዩ። ኢትዮጵያ እናሻግራለን። የኢትዮጵያ መሻገር ደስ የሚለው ማድረግ የሚችለውን ያድርግ፣ ደስ የማይለው አያድርግ። ለሀቅ መተባበር ምን እንደሚያመጣ ያውቃል። ያድርግ አያድርግ እሱን ማየት ነው። እናንተ ነፃ እንድትሆኑና ሀቁ እንድታውቁ ነው። አልታየም እንዲህ እንዲህ ሆነ ሀቅ ቤቶች ላይ ያለን መተባበር እንደዚህ እንደዚህ እያልኩ የምላችሁ ነገሩ እንድትረዱትና እናንተ ነፃ ሆናችሁ ማስተካከል መስራት ያለባችሁ ካለ እንዲሰሩ በማለት ነው። ረቡኒ ተስፋ የመጀመሪያው እንዴት አለሽ? ካሰች ሽፈራው፣ መሐመድ አህመድ፣ መሐመድ ኦስማን ሰላም ናቸው ወይ? ወርቂቱ ኃይሌ፣ my PM ሴት ወንድ፣ መሐመድ አህመድ ደህና ናችሁ ወይ? ሁላችሁም አብራችሁኝ ያላችሁ በሙሉ እንዴት ናችሁ? መሐመድ ከድር ሰላም ሰላም ብያለሁ። እዚህ ጋር ሁሉን ነገር check የምናደርገው በጠቅላላው እዚህ በቃ እስካሁን ድረስ ሲሰራ የዋለውን አሁን ገብተን እናጠፋለን። እንዴት ነው የሚጠፋው? በቃ የሚያሳስባችሁን ብቻ comment አድርጉ። Comment ላይ በተለይ ሀሳብ share ብናደርግ አብረን ብናድግ ጥሩ ነው። ይህን መድረክ ልክ ፌስቡክ ላይ ጠቅላይ ሚኒስትር ዶክተር አብይ እንደመጡ ወደ 5 10 ድረስ እንደዚህ page ኦች ነበሩ እና ማሳካት የምችለውን ያህል አሳክቼ ከጨረስኩ በኋላ ፌስቡክ አልጠቀምም። ምናልባት share ብቻ ነው የማደርግበት። ሌላም ላይ እንደዚህ ማልጠቀምበት ዩቲዩብ quality ው ምናምን የሆነ ማንም ተነስቶ የማይቀልድበትም አይነት በመሆኑ ዩቲዩብ quality በጣም አሪፍ ነው። ሚዲያው ራሱ ሰዎች አስበው ተጠያቂነት መሰረት አድርገው የሚሰሩበት አይነት መድረክ ነው። በጣም የተሻለ የ social media platform አሁን ላይ ባለው እንደራሴ ዩቲዩብን ነው best የመጀመሪያ ተመራጭ የማደርገው። አንዳንድ ይሄ የኛ ሀገር ምቀኞች የሆነ የሆነ ክፍተት ለመፍጠር እዛ እየተሰባሰቡ ምናምን ምናምን ሪፖርት ያደረጉ እኔ ጋር ብዙ የሆነ ጉዳት ቢያደርሱም I think ያንን የስኬት ምስክር አድርጌ ነው የምወስደው። በተለይ ሰዎችን በእውነት ቀይሬ ከሆነ፣ ጠላቶች እንደመጡበትና እንደዘመቱበት ሰዎችን ቀይሬ ከሆነ አሹ በጣም እድለኛ ነኝ ማለት ነው። ሰዎች ወደ ሀቅ እንዲመጡ፣ ወደ ሀገራቸው እንዲያዩ፣ የነገሮች ሁሉ ባለቤትና ትልቅ መሆናቸውን እንዲያዩ፣ ይሄ ተባይ በየቦታው የተቀጠረው ባንዳና ጽንፈኛ ያንን ትልቅነታችንን፣ ኢትዮጵያዊ ክብራችንን እና ሰዋዊ ማንነታችንን ዝቅ ለማድረግ የሚጮህ በቀቀን መሆኑን ካረጋገጥኩ just አሸንፊያለሁ ማለት ነው። እና በእንደዚህ አይነት ስሜት secured ከመሆኑ አንጻር፣ ምን ከማለት አንጻር ዩቱብ በጣም የተሻለ platform ነው። በቀላሉ ማንኛውም ሰው ገብቶ የሚዘባረቅበትም አይደለም እና እሱ qualified ያደርገናል። Anyway የተሰሩ ነገሮችን ሁሉ በበጎ እንጻፍ እንጂ እዚህና እዛ የተደረገው ነገር ታፈሰ ታፈሰ፣ ኦሮሚያ አካባቢ ወጣቶች ታፈሱ ታፈሱ ብሎ ደጋግሞ መግለጫ የሰጠው ኦነግ ሸኔና ግብረ አበሮቹ ወይም ኦነግ ሸኔ እዚህ የሌለው እነ ጀዋር እና መሰሎቹ ናቸው። አሳስቧቸው ነው። እነሱ ሲደግሱ የሚውሉት ጦርነት ምን ሊያመጣ ነው? ጦርነት ላይ አንዴ ከገባ በኋላ እከሌ ያደረገው እከሌ ያደረገው nothing አትጀምሩት። እነሱ ግን እሱ አይደለም ግብይት። ለምን እንትን አይለንም? በቃ ትምህርት አይጀመርም ሲባል መግደልና መገዳደልን የሚያበረታታ ከሆነ፣ ትናንትና ፈክሮና አስፈክሮ በሁሉም ነገር ተጠቅመው፣ ጠንቋይ ተጠቀሙ፣ የሃይማኖት ጉዳይን ተጠቀሙ፣ ትንቢተኛንን ብለው ተጠቀሙ፣ የአፄ ዘር ነኝ የውርስ ስልጣን ብለው ተጠቀሙ፣ አቅራሩ፣ ፈከሩ ፈከሩ፣ ስልጡን ነኝ አሉ፣ ሁሉን ነገር ሞከሩ። አልሆነም አይደል? አንድ ዓመት ከምናምን ሆነዋል። አሁንም እዛው ላይ ያለ ሰው በቃ ያ ሰው አይድንም። Just እዛው ላይ ሆኖ ሌላ ሌላ የሚል ነገር አለ። ይሄ አውሬነት ባህሪ በየቦታው መሳሪያ እየያዙ መዝፈን፣ ሙዚቃው፣ ግጥሙ፣ ምኑ፣ ድራማው ምናምን በተለያየ መልኩ ስንወርሰው ኖር። Just እሱን ሁሉ አስተካክለን ትውልድን በየቤቱ ለመስራት ማንሄድ ከሆነ የሆነ ቦታ ላይ የሆነ ቦታ ላይ ብቻ ነገሮች ይስተካከላሉ ብሎ መጠበቁም እኔ አግባብ ነው ብዬ ሁሉ አላስብም። ማንም ነው የገባ የሚቀልደው፣ በቃ ንግድ ነው፣ ጨዋታ ነው። ለነሱ ምናቸውም አይደለም። ምንም ነገር ቢፈጠር እኔ እንትን ነኝ ይላሉ። እንግዲህ ፈጣሪን ያልፈራ ሰው፣ የተሰጠውን ስልጣን በአግባቡ ያልተጠቀመ ሰው ምን ታደርጉታላችሁ? አንድ ሰው ተጎዳ። አዎ፣ ከዚህ በፊት ብዙ አልተጎዱም። የህፃን ፌቨን ላይ 28,000 live ላይ ሰው ተቀምጧል ብዬ እዚህ በደንብ አውግዣለሁ። እኛ ልቅሶ እንወዳለን፣ አዛኝ እንመስላለን፣ ከንፈር እንመጣለን። ችግሩ በዘላቂነት እንዲፈታ ግን አንሰራም ነው ጥያቄ። ይሄን ደግሞ ጠላቶቻችን ይወዱታል። እነሱ እኛን shrink ማድረግ ነው፣ ማሳዘን ነው። የእምባ ነጋዴዎች ናቸው። ስናለቅስም ይነግዳሉ፣ ስንሞትም ይነግዳሉ፣ ስንሰደድም ይነግዳሉ። በሁሉም ነገራችን ላይ ይነግዳሉ። ስንገልም ስንገዳደልም ምንም ሸኔ፣ ወያኔ፣ ፋኖ የሚል ታፔላ የጠላቶቻችን መጠቀሚያ ገጽታ ነው። ይሄ እኛን ማጥፊያ የሚጠቀሙበት ነው፣ ያሳስበኛል ብለው የሚያቦኩትን እዩዋቸው፣ እነማን እነማን ሚዲያዎች እንደሚናገሩ። ግን ከዛ ለመውጣት ባለመስማት ብቻ ራሳችን እንዴት አንጠብቅም? እንዴት just የጸሎት ቦታ ላይ መስጂድ ወይ ቤተክርስቲያን ለመሄድ፣ ገዳም ለመሄድ፣ ጸበል ለመሄድ፣ ሐኪም ቤት ለመሄድ የሚያስፈልገን ነገር አለ። እሱን ብንጠቀም እኮ እነዚህ ሰዎች ከዛ ይወጡ ነበር፣ ወይ mechanism ኣቸው ራሱ ይለያይ ነበር። ሁሉም የራሱን ክፋት እየገለጸ እንጂ ፋኖ የሚባለው አንድ ሆኖ ነው። ራስ በራሳቸው ሲባሉ ነው ያያችኋቸው። ትናንትና ያሳዩአችኋል። በግልጽ ነው የመጡት፣ በብልግና ነው የመጡት። ከየትም ሰፈር ተጠራቅሞ ነው። ፋኖ የሚለውን ስም ራሱ አንስጣቸው፣ ተዉ፣ ነገ እናፍራለን። ይሄንን ስም የጻፉ እናት አባቶቻችን ዋጋ ከፍለውበታል። እንደው ያን የተከበረ ስም ለዚህ ለሌባ ወቅታዊ ስም ያውጣ ከፈለገ ተዉ። አልሰማንም። ዛሬ ፋኖ እያለ ነው እያወራን ያለው። ለምን ቶሎ mobilize አድርገው ትንሽ ትልቁ እዛ ጋር እየገባ እንዲወሸቅ አንድ፣ ከዛ ቀጥሎ ደግሞ ፋኖ የሚለውን የጀግኖችን ስም ለማርከስ ነው። ምንም እኔ ሳልናገር ብቀር ኖሮ ይነደኝ ነበረ። ጋሽ ዘይኑ እንዴት ናችሁ? ሰላም ነው ወይ? አለም አለምዬ ጂጂ ሰላም ብያለሁ። እንዴት ናችሁ? Anyway በዛም ይሁን በዚህ የወደቡን ጉዳይ ከአንድ የሀገርን ጉዳይ ይዞ የመጣ ፓርቲ ምን ማለት እንትን አይልም። የግብፅም ደግሞ ያው አልሲሲን ከሸኘን በኋላ የሚሆን ነገር ነው። በዛም ይሁን በዚህ ግን የኢትዮጵያን አውሬም ያው በሚገባው የሆነ ዝም ብሎ ያፍ ብቻ አይደለም። እንደውም ስናገረው የሚያንስብኝ ስለሚመስለኝ ነው እኔ ደፍሬ እንትን ማለት የሚፈልግ፣ because እንደዛ አይነት አይደለም። እዚህ ኢትዮጵያ የሆኑ ሰዎች ያውቁታል ነገሩን። በዛ መልኩ ብቻ አያሳስብም። እዚህና እዛ የሚባል እንትን ይለዋል። ትንሽ በሱዳን በኩል የሆነ እሳት መለኮስ ቢፈልጉም በተለያዩ ቦታዎች ላይ እንትን ቢሉም ትንሽ ያኛው አቅጣጫ ቢቀየርም የሆነ መወራጨት ሊኖር ይችላል። ከዛ ውጭ ግን የሚያሳስብ አይደለም ነው ዋናው። ዋናው የሚያሳስብ ስላልሆነ ነው ዝም በሉ ዝም በሉ። አሁን በጉምሩክ ጉዳይ ላይ technical ተመልከቱ። በጉምሩክ አካባቢ ላይ ያለውን የአሰራረቅ ቴክኒክ፣ ሰዎች ያወቋትን ነገር ለምን እንደሚጠቅም፣ ሀገር ለመጥቀም ሰው ለመጥቀም አይደለም። እሱ ነው ለእኛ በሽታ የተራዘመ ለሰዎችም ምቾት ያገኙና ዛሬ ትናንት ያወሩትን ረስተው አዲስ አበባ የተነስ እንዳበል የሚል ብልግና እንዲመጣ የተደረገውና ከቆጨን ባለመስማት፣ እነሱ ከተናገሩት ራሱ ምንም አይነት ሀቅ ቢሆን እንኳን ባለመስማት በመተው ብቻ እንዴት በሁሉም ቦታ ላይ ብቻ ያለውን ነገር እኔ ማለት አንዳንድ እንትኖች አሉ push የሚያደርጓችሁ። ዞሮ ዞሮ ከትናንት ጀምሮ ብዙ ነገሮችንም አውርተናል። Anyway ምንም ያልተነገረ ነገር የለም።
እኮ ምናልባት ከኦሮሞ ውጭ ኢትዮጵያ አለች እንዴ? ኢትዮጵያ ውሸታሞች ናቸው። ኢትዮጵያ ኢትዮጵያ የሚሉትም እኮ ምናልባት ከኦሮሞ ውጭ ኢትዮጵያ አለች እንዴ? ኢትዮጵያ የቷ ናት? ኢትዮጵያን ፈልጋት የለችም። ኦሮሞ ካልክ ኢትዮጵያ አልክ ማለት ነው። ከኦሮሞ በላይ ኢትዮጵያ የለም። ኢትዮጵያን የሚያውቃት ወይ በክፍለ ከተማ ወይ በመንደር ውስጥ ነው የሚያውቃት እኮ። ነፍጠኛ ማለት ጠመንጃ ያነገበ፣ ነፍጠኛ ማለት አማራ ይመስለኝ ነበር ድሮ ማለት ነው። Misunderstanding ነው። ኢህአዴግም ነፍጠኛ ነበረ እኮ። TPLF ሰው በሰላማዊ መንገድ ጥያቄውን ሲጠይቅ በኃይል በጠመንጃ ነበር ሲመልስ የነበረው። የአማራ ህዝብንና ነፍጥ ምን አንድ አደረገ? የአማራ ህዝብ እኮ አሁንም እኮ ብትሄድ የሚፈልገው ማዕት የሚያስፈልጉት ነገሮች አሉ። በስሙ እንደተነገዱ ፖለቲከኛ አይደለሁም፣ አርቲስት ነኝ። ግን ይሄ 4 ኪሎ የሚባለው location የት ነው? በዙሪያው ያለው ምንድን ነው ብለህ ስታስብ እነ ገላን እነ ጅዳ የ6 ወር የእግር ጉዞ አድርገው ነው ፈረሶቻቸውን እዛ ሄደው አድዋን ነፃ ያወጡት። የመጨረሻው የሰው ልጅ መስዋዕት ሞት ነው። ስለዚህ ይህ ሞት በጣም exercise ካደረገ በኃይልም ቢሆን 4 ኪሎን ሄዶ የመያዝ አቅም እንዳለው ልምዱም እንዳለው ስለገባ ተነስ ነው ያልኩት። አሁንም ደግምላለው ለ4 ኪሎ እኛ ነን ቅርብ።
አሁን አንደኛው ንግግሩ ወደዛና ወደዚህ እጓተታለሁ እንኳ ቢባል የሰው ልጅ ሁሉ ንግግሩን ለምን አይሰማውም? ያ ንግግሩ ብሶት ነው የሚያወራ። Okay፣ ብሶት አለ ካልክ እየሄድክ ያለውና ስታወራ ስትሰራ የምትለው ነገር ያንን ብሶት ይፈተዋል ወይ የሚል ጥያቄ እንዴት የሚጠይቅ ይጠፋል? የሚያወራው ነገር ያንን የሚያመጣ ነው ወይ? አደረጃጀቱ፣ አዘገጃጀቱ፣ አካሄዱ፣ የንግግሩ ስነስርዓት ቢይዝ ምን ሊሆን ነው? ገና ሳይዝ ወጡ ሳይወጠወጥ ወስከንባ ይሮጥ አይነት በትዕቢት የተሞላ ትንሽ ትልቁ እኔ ደህና ሰውም ባታለለን። አንዳንድ ጊዜ በጣም ነዷቸው አቅም ደህና ሰውም ቢሆን የሆነ ይበልጠኛል የምትሉት አይነት አቅም ያለው እውቀት ያለው ሰው ቢያታልላችሁና ቢበልጣችሁ የሆነ የምትናደዱት ነገር በቃ ላትናደዱት፣ አይ በቃ ይበልጠኛል already ምናምን ትላለች። ግን በጣም በጣም እያልሆነ ዝም ብሎ የሆነ የሆነ ቦታ ላይ ያለ አንድም ቀን ኃላፊነት ተሰምቶት የማያውቅ፣ አሁን እንኳን መቆጣጠር የማይችል፣ አንደበቱ በክፋት የተሞላ፣ ነውርን የሚተፋ፣ በየትኛውም ቦታ ላይ ዛሬ ሲሳደብ የሚውል ሰው ከተሳዳቢ ምን ነው የምጠብቁት? ክብር ይገኛል? ገና ሳይመጣ ገና ወይም እንደማይመጣ ያውቃል። ዓላማው መነጀስ ነው፣ መረበሽ ነው፣ እኛን ሰላም መንሳት ነው። ዓላማው ወያን ነው ወይ እንደማይመጣ ተስፋ ቆርጧል። ምንም ጥያቄ የለውም። እስኪ ሰው ከ80 ዓመት እድሜ ካላቸው ባለጸጎች ከነሱ በታሪክ የደረሰባቸውን እየሰማ እየጠየቀ ይማራል። ሌላው ቀርቶ ሰው ከዝንጀሮና ከጦጣ በተደረሰ ታሪክ ወይም ተረትና ምሳሌ ተረት ተረት ይማራል። እኛ በራሳችን ላይ ደርሶ ከዚህ ከደረሰብን መከራ ካልተማርን እንዴት ነው የምናሳዝነው? እኔ ማንንም ሁኑ ማንንም ምናምን ምናምን አይደል።
መጀመሪያ ራሳችሁን ሁኑ። እስኪ ራሳችሁን ሁኑ። እንዲሁ ገና ለገና ተነገረ ተብሎ ተፈቀደ ተብሎ እኔ እዚህ ጋር በቃ ብቻ እኔ ማና ይዘኛል በቃ ዛሬም ብቻ አሁን እችን ተናግሬ እስከምወርድ ብቻ በማሰብ መናገር አለብኝ። እኔ ይህን አይነት ነውር፣ ይህን ያህል እንደው ብኩንነት፣ ይህን ያህል ኪሳራ በላያችን ላይ መመስከር እኔ ከየት እንደወረስነው ሁሉ አይገባኝም። ገሳጭ የሚገስጽ የሚቆጣ እሺ ይጥፋ፣ ግን ሰው እንዴት ያንን ይመገባል? እስኪ እና ሱፐር ማርኬት ለመሄድ የሚፈልግ ሰው ምን የሚል ሰው እነዚህ የት ነው መሄድ ያለበት? መሄድ ያለበትን ሁሉ እንትን የሆነ እንዳልኳችሁ ነው። ሰዎች ቢያታሏችሁ ምናምን ከእንትኑ ድርጊታቸው፣ አሸዋውዳቸው፣ አወዳደቃቸው በጣም ያናደኛል። እኔ በዛ ስሜት ሁሉ ስለማየው ነው የመጣውን ነገር አሁንም ሌላ ነገር ለማየት፣ ጠላቶቻችን የበለጠ ድግስ ለማየት፣ ደረሰ የተባለውን ታሪክ ሁሉ ነገራችንን ገመናችንን እያወጣን የምንዘረግፍበት የነውር ተግባር እየፈጸምን ያለንበት አይነት ድርጊት ሆኖ ስታዩት እንደ ኢትዮጵያ በጣም በጣም የሚያሳዝን ነው።
አባቴ አባቴ።
ይሄ በእነ ሰሞን ላይ በሞያሌ ምናምን እነዚህ የሚስቁበት ነው በቃ።
ይህን የሚያምን ጎጃሜ ሳይ እውነት አማራ ለነፃነቱ ይታገላሉ ወይ? በጣም እኮ የሚገርም ነገር ridiculous ነው። በጣም ነው የሚገርመኝ። እኔ በእውነት በጣም so funny funny part ማለት የጎጃም ህዝብ ደግሞ ይሄ ነው። በጣም ይገርመኛል። የወደቀ ብረታ ብረት የአጥር ውዳቂና ቆርቆሮ ሰብስበው ጭስ አፈነዱና ወደ ሰማይ አፈነዱ። ይቻላል እኮ፣ ሮኬት እኮ መተኮስ ይቻላል። የሚሸጥ ብረቱ ብትንትንትን ብሎ ሲታይ እነ ዘሜ ballistic missile ሰሩ ብሎ የሚዘግብ ዜና ስታይ 360 this really crazy motherfuckers ያለው ፈረንጅ። አሁን ይሄ ጎጃሜ አሁን ይሄ ለነፃነቱ ይዋጋል ተስበን it's really amazing for me። ይሄ እኮ በጣም እኮ በዘመኑ እኮ ታይቶ የማይታወቅ እኮ የተሰባበረ ቆርቆሮ ፈልጎ ምናምን።
ይሄ ገደል ምናምን እያሉ የሚጫወቱት ነው። በዚህ ገደል እንትን ምን ይሄ መሳሪያ ፈበረክ ማለት ፌዝ አይደለም፣ ንቀት አይደለም፣ በእኛ እየቀለዱብን አይደለም። እንዴት እየተጫወቱብን እንዳለ በቃ ፈበረክን ተቀባሁ ተቀባ ከሚለው ብጥብጥና account ከፈታ ባለፈ አይ ከሌ ከሌ ተመርጧል ከዚህ ቦታ ሆኗል የተባለ የተቀደሱ ቦታዎች ሁሉ እንትን ብለው ግደሉ የሚል ጳጳስ ሁሉ አይተን ሁሉ ነገራችንን አጥተን just ይሄ ካወቅነው ከተገለጠ ከዚህ በላይ ፈጣሪ ምን ሊያደርግልን ይችላል? ነገሩን ማስረዳት እስከዛሬ በስውር ሲሰራብን ከኖረው ደባ ከጠበቀን ከዚህ በኋላ ራሳችንን መጠበቅ እንዴት ሊያቅተን ሁሉ ይችላል? እነዚህ የሚጫወቱበት ነው። Just እነሱም ያገኙትን ሊያገኙ ይችላሉ። ግን ሀቅ ይመራል። አዎ የምናሸንፈው ግን እኛ ነን። ማንም ባያየው እንኳን 20 30 ሰው እያየን ነው። ምንም ጥያቄ የለውም። የማደርገውን ነገር ወይም የሚሆነውን ነገር ብዙ ጊዜ ብናወራው ግን እሱ እንትን ላይሆን ይችላል።
ሰሞኑን በሀገራችን በተከሰተው አንገት በሚያስደፋ ድርጊት የ86 ሰዎች ሕይወት እንደዋዛ አልፏል። በዚህ ክስተት በጾታ ስንመለከተው 82 ወንድ፣ 4 ሴት ሞተዋል። በብሔር ስንመለከት 50 የኦሮሞ ብሔር ተወላጆች፣ 20 የአማራ ብሔር ተወላጆች፣ 8 የጋሞ ብሔር ተወላጆች፣ 2 የስልጤ ብሔር ተወላጆች፣ 1 የጉራጌ ብሔር ተወላጅ፣ 2 የሃዲያ ብሔር ተወላጅ እንዲሁም አንድ የአርጎባና አንድ በብሔር ያልተለየ ኢትዮጵያዊ ሕይወታቸው በከንቱ አልፏል። በእምነት ስንመለከት 40 ክርስቲያን፣ 34 ሙስሊም፣ 12 ሌላ ወይም በውል ያልተለዩ ሰዎች አልፈዋል። ግጭቱን ሟችና ተገዳይን ለይተን ስንመለከት በእርስ በርስ ግጭት ተቧድነው ሰዎች አደጋ ያደረሱት የደረሰባቸው ሰዎች ቁጥር 76 ሲሆን በጸጥታ ኃይሎች ሕይወታቸው ያለፈ 10 ሰዎች ናቸው። ይህን data በዚህ መልክ መግለጽ ያስፈለገበት ዋናው ምክንያት አንድ ችግር ሲያጋጥም የማይገለው ብሔር፣ የማይገለው ጾታ፣ የማይገለው እምነት የሌለ መሆኑን በቂ ማስተማሪያ ተደርጎ ሊወሰድ ይችላል።
ይሄ ክቡር ጠቅላይ ሚኒስትር ዶክተር አብይ ከ5 ዓመታት በፊት የተናገሩት ነው። የዛን ጊዜ ህወሓት በትዕቢቱ አልደመርም ብሎ ከሄደ በኋላ ነገሮችን በማቀጣጠል ይሄው የሰራውን የቀበረውን ክፋት ስለሚያውቅ በዛ እየገባ ይጠቀምበት የነበረና እንደዛ አድርጌ ነገ ተለምኜ ወይም አሁን ላይ የከለከለኝንና የለመድኩትን አይነት ያገደኝን ቡድን እኔ በለመድኩት የክፋት ሰንሰለት በመሄድ ብትንትኑን አውጥቼ እመጣለሁ የሚል ህልሙን ይዞ በሄደበትና በየቦታው ላይ ጦርነት እየደገሰ ያጫጩኸን በነበረበትና ይህን ሞተ ያን ሞተ እያሉ የዛሬ በየሰፈሩ የሚያጫጩሁን ሰዎች ያንን እያጮሁ መንግስትን ያበቃለት በማስመሰል ቢሮውንም ግቢውን ራሱንም የሚቆጣጠርበት አቅም ባልነበረው ስርዓተ መንግስትና ጠቅላይ ሚኒስትር ላይ ሲሰሩት የነበረውን አይነት ደባ ነው እየተናገሩ ያሉት። ይህን አልፈናል። ማለፋችንን ግን ዛሬ ሶማሌ ነበር፣ ሶማሌ ክልል፣ አፋርና ሶማሌ ነበር፣ ቤንሻንጉል ጉሙዝ ላይ ነበር፣ ጋምቤላ ነበር፣ አማራ ክልል ላይ ሶስት ቦታ ነበር፣ አጣዬና አጣዬ አካባቢ ነበረ፣ ቅማንትና አማራ መተማ አካባቢ እኔ እዛ በቆየሁበት ላይ ነበረ፣ በቤንሻንጉል ጉሙዝ ጋር መተከል አካባቢ ላይ ግጭቶች ነበሩ። በመላው የሀገሪቱ ክፍል ግጭቶች ተደግሰው ሚዲያዎችም በደንብ አድርገው እየጮሁ እያጫጫሁ ነበር፣ የወለጋ አካባቢንም ጨምሮ ማለት ነው። ግን ያ ምን አስተማረ? ያ ሁሉ እሳት ጠፍቶ ሁሉን ነገር ኢትዮጵያን ለማፍረስ ብሎ የተነሳውን ፈርሶ እሱን ድል ሁሉ አምጥተን ፈጣሪን አመስግነን ለዛ የተጉት ወንድሞቻችንን አክብረን ለሌላ ተጨማሪ ድል መጓዝ ሲገባን እኛ ግን ተመልሰን ዛሬም እንጮኻለን። ዛሬም በጎ ነገር አንወድም። ዛሬም ድል አንወድም። ዛሬም የሆነ ቦታ ላይ ያስጮሁናል። ዛሬም እነሱ ስኬታማ ናቸው ወይም ቅቡልነት አላቸው፣ እንደ ሰው ይቆጠራሉ፣ አሉ ይባላሉ፣ የሆነ እንዲሰሙ እየተደረገ ነው። ግን ከመላው ኢትዮጵያን አቃጥለው አንዲት ትግራይ ክልል ላይ ያሉትን ያን ሁሉ መከራ እዛ ጋር ወስደው በሌላው ላይ የሰሩትን ወደዛ ለሌሎች አድርሰው ይህንን እስኪ calculate አድርጉት በገባችሁ ልክ። አበቃላችሁ ውጡ ተብሎ ዲፕሎማሲ ከተማ ሁሉ ለመቀየር ብዙዎች ጠላቶቻችን የሰሩትን አውቀው ለጠቅላይ ሚኒስተሩና አጋሮቻቸው plane አቅርበው እዚህ እንውሰዳችሁ፣ እዚህ እንውሰዳችሁ፣ አገራችሁን ለእኛ መጫወቻ አድርጋችሁ ስጡንና ውጡ ሲባሉ እሱን አልፈናል። የሚነደኝ እንዴት ትናንትና የተደረገውን ሰው ይረሳል? ያኔ እነሱ እንኳን ከዛ ከውድቀታቸው የሚያደርጉትን የክፋት ጥግ ሁሉ ሄደው ነውራቸውን ሁሉ ሰርተው አልሳካላቸው ብለው ጠፍተው ሀቅ አሸንፎ ኢትዮጵያዊነት አሸንፎ ተሻግረን ከዛ ከወደቁበት አፈር ልሰው ተነስተው እንደገና ያሸነፋቸውን ጀግና በዚህ ልክ መወስወስ መቻላቸው፣ በዚህ ልክ እንደ አሉ መባላቸው በራሱ ስለሚነደኝ ነው። Because ድላችንን ትረሱታላችሁ ይመስለኛል። እኔ 6 ዓመት ይሆነኛል ስቃይን ራሴን የማውቀው ማለት ነው። በአሁኑ ሰዓት የሚያስፈልገኝ እኔ ባለሁበት ሰልፍ አንድ በል ምናምን እያለ እዛ የሚጫወትብኝ ያ ጭንጋፍ እንዲጫወት እድል የሰጠሁት የኔ ችግር ነው እንጂ አልሰማህም። አንተ ትናንትና ምን ብለህ ነበር? አንድ ቀን የዋሸ ሰው እኮ ከዛ በኋላ ውሸታም ነው፣ አባይ ነው፣ እንዳታምኑት ከእሱ ጋር እንደው በጋብቻም በምንም ነገር እንዳትገናኙ ተብሎ አዋጅ የሚጣልባት ኢትዮጵያ ውስጥ እኮ ነው ያለን። የትኛው የሀገሪቱ ጫፍ ላይ ነው ውሸትን የሚያበረታታ ህዝብ? የትኛው ሃይማኖት ነው ውሸትን የሚያበረታታ ህዝብ? የትኛው ሃይማኖት ነው ግደሉ የሚል ህዝብ? እኛ እንደ ፍትሐዊ የእነሱ ወጥመድ ውስጥ መሆናችን የምታውቁት የሞተው እኮ ኦሮሞ ነው፣ የሞተው እኮ አማራ ነው፣ የሞተው እኮ ትግሬ ነው ይለናል። የሰው መሞት እንዳይቆረቁረንና መግደልና መገዳደልን ፍትሐዊ አድርገን እኛም በኃጢአት ለኃጢአት በጥፋት ለጥፋት እንድንነሳሳ ሰብእናችን ለመግፈፍ ጠላት ዛሬም ያን ያወራል። እሱን ነው ጠቅላይ ሚኒስትሩ ከ5 ዓመት በፊት ይህን ተናግሮ ነበር። እንዲህ ያልነው ለምንድን ነው ሲባል የማይነካው ነገር ስላልነበር። ግን እናያለን አናይም። ለአንድ ሰዓት ስንሰማው ስንማረው የቆየነውን ነገር በአንድ ደቂቃ ውስጥ እንረሳለን። ይሄ የአሄራ ዘመን የስምንተኛው ሺህ ምናምን የሚባለው የፍጻሜው አይነት ነው። ይጸጽተናል፣ ይነድናል። ግን ከዛ ለመውጣት አንሰራ። ህዝብ የማያየው ነገር የለም። ከፈጣሪ ቀጥሎ ከህዝብ አይን የሚሰወር ምንም የለም። የትኛውም ቦታ ላይ ህዝብ አብሮ የቆመለት ያበቃል፣ ይስተካከላል ሁሉ ነገር። ጉዳዩ ደግሞ ሀገር ነው። ሀገር እኮ ካገኘን በኋላ ሀገር ላይ እንዴት ሰው ይደራደራል? የትም ሀገር ብንሄድ መታወቂያችን ናት። የትም ቦታ ብንሄድ እንዲሁ ለምንም ለመራገጥ ይሄ ሁሉ ነገር እኮ ይሄ የሚራገጠው በአንዳም ጽንፈኛም ከሃዲውም ሁሉም እኮ የሚወራጨው ኢትዮጵያ ስለቀጠለች ነው። እና መደራደር በማይገባው ላይ ሁሉ ለመደራደር የሚደረግ አይነት መርህ አለ። እኔ አንድ ሰው የሚስማ ሁለት ሰው እንዴት ካለፍኩበት መከራ ሰው እንዲወጣ የምችለውን ተፍጨርጭሬ አይስማ የራሱ ጉዳይ፣ እሱንማ ችግር የለብኝም። ባለመናገር ግን እንዳልቀር ከመጀመሪያው ጀምሮ ያልነው አንድ አይነት ነው። የሚቀየር ነገር ቢኖር አንድ ቀን ዋሽቼ ቢሆን እኔ አንድ ቀን ላልመጣ ሁሉ እችላለሁ። ይህን ያህል ድል በድል እየሆነ የደከማችሁበት ዋጋ እያወጣ ሀቅን ይዘን እንዲህ አድርጉ እንዲህ አድርጉ ምናምን ሰዎችን እየገፋና ክፋት እንዲቀጥል ያደረግንበት እኔ ቁጣ የሚመስል ነገር ይጠቅማል ለሁሉ የሚጠቅም እንጂ የሚጎዳ አይደለም። ሰዎች ሰው መሆን እኛ ሰዎች ራሳችንን እንኳን የማንከላከል እንድንሆን ሲሰራ ስለኖረ ጉባለች ኢትዮጵያ ደግሞ የኢትዮጵያ ከፍታ የሚረጋገጠው እያንዳንዱ ዜጋ ራሱን፣ ክብሩን፣ ከፍታውን ፈጣሪ የሰጠውን መለኮታዊ አቅምና ጸጋ ሲያገኝና የዛ ባለቤት ሲሆን ነው። አይደለም ኢትዮጵያን ዓለምን ይሰራል። የትኛውም ቦታ ላይ በጎ ነገርን ያበዛል፣ ክፉ ነገርን ያወግዛል። በሚችለው አቅም የኢትዮጵያን አቅም ኢትዮጵያዊነትን የሚመጥን ሰብዕና የሚይዘው መጀመሪያ ሰው ራሱን ሲያገኝ ነው። ጠላት ከውስጥም ከውጭም እየተረባረበ የሚሰራው ያንን የተከበረ ሰው መሆናችንን ኢትዮጵያዊ መሆናችንን ለማጥፋት ነው። ከዛ ቀጥሎ ስለ ሃይማኖትም ብታወሩት ምንም ብትሉ nothing፣ ሰብዕናችን ከተቀማ በኋላ ምንም ነገር ቢመጣ ሰውን ዋጋ ሊሰጠው አይችልም። ሰብዕናው የተገፈፈ አእምሮና አንገትና ጭንቅላት የሌለው ትውልድ ሃይማኖት ብትሰጡት እሱ ጋር አይሰራም። ሕግ ብታወርዱለት እሱ ጋር አይሰራም። ምንም ነገር መያዣ መጨበጫ የሌለው ትውልድ እነሱም ጠላቶች የሚጮሁና የሚያጫጩት ያንን ሁሉ ምት ተመተው ከካሜራ ፊት ላይ ጀግናንን ቢሉ እኮ በኋላ ያለውን ስለማይነግሩን እንጂ ስንት ቢሊዮን ዶላር invest አድርገው፣ ስንት ሰዎችን መድበው፣ ስንት ስትራቴጂ አስቀምጠው ቢያንስ ቢያንስ ከ150 እስከ 200 ዓመታት በላይ ኢትዮጵያን ኢትዮጵያ ላለማድረግ የሰሩትን ድካምና አሻጥር ያውቁታል። ሪፖርቱን ለእኛ ስለማይነግሩ፣ እኛ ግን ሁሌ እያሸነፍን ሁሌ እየተሻገርን የማይቻለው ሁሉ እየተቻለ ዛሬም እዛው ልቅሶ ቤት ይጨበጨባል። 28 ሺህ ሰው የአንድ ህፃን መጎዳት ካሳሰበው ሌላ ጉዳት ሲመጣ ለምን አልተማረም? ሰዎችን ከጉዳት ለመከልከል ምን እየተደረገ ነው? የሰብአዊ መብት ኮሚሽንን ሁሉ መረዳት ትችላላችሁ በወቅቱ ሲያደርግ የነበረውንና እኔ ዛሬም እንትን ባለማለታችን never ምንም ባል ምንም ግን ትግራይም ክልል ሻዕቢያም ኢትዮጵያን እነካለሁ የሚል ማንኛውንም ኃይል ችግር የለም። እሱ አይደለም በኢትዮጵያ ህዳሴ ግድብ ጉዳይ ላይ 12 ጊዜ የተሰበሰበው የጸጥታው ምክር ቤት ይበተናታል ወይም ድምፅን በድምፅ የመሻር መብት ለሶስት የአፍሪካ ሀገራት ይሰጣል፣ አንዱም ለኢትዮጵያ። ይህን አልሰጥም ካለ አይኖርም ነው ጥያቄ። ኒኩለር ያምጣ። እኔ ብዙ ጊዜ በድፍረት የተናገርኩበት ምናምን ቪዲዮዎች አሉ። ምናልባት ሰውም ስላላያቸው አስወግዳቸዋለሁ ብዬ አስባለሁ። ምንም ሰው ስለማያቸው ወይ ለ members ብቻ ላደርጋቸው እችላለሁ። ያልታዩ 100 ምናምን 200 እንደዚህ የሚታዩ ሰዎች ወደዛ ሪሙቭ እናደርጋቸዋለን። Just ግን የፈለገው ኒኩለር ይኑረው፣ እንኳን እናንተን ኢትዮጵያን ልታፈርሱ የተላላካችሁ ተላላኪዎችን እናንተን የላኩትንም ቢሆን የኢትዮጵያ አምላክ ይበቀላል፣ ይቀጣል።
ኢትዮጵያውያን በየቦታው ሲሰደዱም ሲጋደሉም በሁሉም ነገር ላይ ዜና ሆነው የዓለም መሳቂያ ተደርገው የተሰሩበትን ነገር የኢትዮጵያ አምላክ የሚበቀልበት ዘመን ነው ብዬ ደጋግሜ ተናግሬያለሁ። ለዛ ነው ብዙ ነገሮች የሚታዩት ማለት ነው። እና እሱ አያሳስብም ነው ማንም ይባል። በፋኖ ጉዳይ ላይ ብዙ የፈከራችሁ ሁሉ ነበራችሁ፣ ስልክ እየደወላችሁ text እያደረጋችሁ እና አሁን ሞግቱኛ፣ ሞግቱኝ እስኪ ማን ያሸንፈው? ሰዎች ብትሆኑ አእምሮ ቢኖራችሁ ይኸው አሸንፊያችኋለሁ ዛሬ ዝም ትሉ ነበር፣ ቢያንስ ቢያንስ ማለት ነው። ይህን መንግስት የምታሸንፉት እንደናንተ እንደ ጽንፈኞች እንደ ባንዳዎች ራሱን ነፃ ሳያወጣ ከጀርባው የኢትዮጵያን ጠላት አዝላችሁ መጣችሁ፣ ራሳችሁ ቆሻችሁ፣ ሀገርና ሕዝብን ለማቆሸሽ የምትሰሩ ሰዎች እናንተ ኢትዮጵያ ውስጥ የምታሸንፉት የእናንተን የሚመስል የመነጣጠል የክፋት የአድሎ ስርዓት ከሄደ ነው መንግስት። እሱ ካልሆነ ግን አንድ ወንድ ፊቱ የሚቆም የለም ነው። ያ ከዚህ መጣ ከዚህ መጣ ለምን እልሃለሁ። ኢትዮጵያ የሚገባትን ጌጣጌጥ እናደርግላታለን። ኢትዮጵያ እናሻግራለን። ሀያል ከሚባሉት ከመጪው ዘመናት አንዷ ሀገር ኢትዮጵያ ናት። የኢትዮጵያን ባንዲራ ከነ ጫማህ አይደለም፣ ጫማህን አውልቀህ መሬት ላይ ቆመህ ታከብራለህ። እኔ አይደለሁም እኮ የማደርገው፣ እሱ የሚያደርገው ነው የሚያደርገው። ፍርዱ የፈጣሪ ነው። ልጆቻችን ይጠነክራሉ። አበረታታናቸው አላበረታታናቸው የእኛ የራሳችን ተሳትፎ በራሱ የሚገለጥበት እንጂ nothing። እኔ ግብፅ አታሳስበኝም። በተለይ ጠላቶች በግልጽ የመጡ ጠላት ሀገራት የትኛውም ቦታ ላይ አያሳስቡኝም። እኔ የማስብ የምጨነቀው ወዳጆቻችንን እንዴት ላስደስት፣ የወደደንን ያከበረንን እንዴት እናድርግ ነው እንጂ ምንም በሉ ምንም መከላከያን ማየት በቂ ነው። የሆነውን ሁሉ ሆኖ እንዴት እንደተሰራ እንኳን የ technological እንትኑ cyber war ላይ ትናንትና ስናወራ አንድ እዚህ ጋር ባለ የሆነ ነገር ላይ ልቅሶ እንደዚህ ካስቀመጡን ንግድ ባንክ የሆነ ነገር ስህተት ተፈጥሮበት እንደዛ ሲሆን ያን ያህል ከጨፈሩ የእውነት አንዲት ስኬት ቢኖራቸው ሄሊኮፕተር መንደርደሪያ track ላይ ብልሽት ገጥሞት ስለቆመ ከሰከስነው ወደቀ ብሎ የደነፋ የእውነት የሆነ ነገር ተሳክቶለት ቢሆን አይታችሁታል የት እንደምንወድቅ ፈጣሪ ከምን እየጠበቀ እንዳለ። ልጆቻችን ሌት ተቀን የሚሰሩ የኢትዮጵያ አሻጋሪ ስርዓተ መንግስቱ ላይ መከላከያ ሰራዊት ላይ ቦታ እንዳያንስብኝ ነው። በሀቅ ብቻ በቃ በጎ ነገር የሚመኙ የትኛውም የዓለም ጫፍ ላይ ያሉ ኢትዮጵያውያት እዚህ እኛ ሀገርም ያሉ በጸሎት በዱዓ የተቀመጡበትን መደብ በማክበርና በማስከበር የሚሰሩ የትኛውም ሰው የጽዳት ሰራተኞች ሌት ተነስተው የኢትዮጵያን ገጽታ የከተማን ገጽታ ለማሳመር ሲሉ በውርጭ እየተቃጠሉ የሚሉትን ሁሉ ውሰዱና እነሱ የደከሙበት ነገር ምን ያህል ውጤታማ እንደሆነ እንዴት እንረሳለን? እና እነዛ አውሬዎች ተመልሰው አዝነው የተውን ይመስል ቢያደርጉ ምን ሊያደርጉ ነበር? እንዴት ሊያደርጉ ነው? መሳሪያ አስታጥቀው ልከው ጠጥቶ ሞተ፣ ምን ብሎ ሞተ፣ ዳግማዊ ቴዎድሮስ እንቶኔ እንቶኔ እያሉ ያጨበጨቡ ሰዎች ዛሬ ለአዲስ አበባ ሕዝብ ተቆርቋሪ መስለው ሲመጡ እህ ተብሎ እየተቀበላል ተነስ ብለው ያንን መቃብራዊ አፋቸው እንዲናገሩ እድል እየሰጠናቸው አይደለም? እየተሰሙ አይደለም? ሆን ብዬ ነው። አሁን የትናንት ነው። በቃ መከራችን የበዛው እኛን ለመበዝበዝ ነው። የወርቅ ሀገር በወርቁ መሪ የሚል አይነት ነው ይዘቱ የነበረው። የወርቅ ሀገር ወይም የወርቅ ምድር በወርቃማው መሪ ወይም በወርቁ መሪ የሚል ነው። በጣም ራስ ያማል እኮ እንዴ! እንደዚህ ብሎ መግለጥ ለወዳጆች ብቻ ነው የሚያስደስተው። ለዛ ነው 400-500 ሰው ቢያየው ብለን ያልነው። ያ ደግሞ ይቀጥላል። ጋምቤላ የክፋት መሬት አይሆንም። ገና ብዙ ነገሮችን እናያለን። እዛ አካባቢ ጅቡምና ላሙም አብሮ የሚኖርበት ምድር እንጂ የሚበላላበት አይደለም። ሰባራ አህያ የምትነዱ ሰባራ አህያ የምትከተሉ በሚገባው እንሸክፋለን። በየትኛውም ቦታ ላይ ያለን አውሬም እንደዛ እንደዛ ነው ነገሩ። ሰው ባጭሩ ኢትዮጵያ ትቀጥላለች። ሀቅ ይወጣል። ሀቅ ያሸንፋል። የሀቅ አምላክ ይፈርዳል። ይችን ዓለም ወይ አስተካክሎ ያስቀጥላታል እንጂ እንደዛ ይሆናል ይመስላችኋል? ትራምፕ መርጠነዋል፣ የኢትዮጵያ አምላክ የኢትዮጵያውያን መርጠውታል ብዬ የተናገርኩት ነበር። ባለፈው የሆነ community ላይ post አድርጌው ነበርና just በሆነ መጋነን ያለበት ይመስለኛል። አናጋንን ከዛ በላይ ብዙ ሚስጥር እናውቃለን። Because እናንተና እኔ ኢትዮጵያውያኖች ነን። እናት አባቶቻችሁን ጠይቁ፣ ሚስጥር ጠይቁ፣ ወደ ኢትዮጵያ እዩ የምለው ለዛ ነው። እያንዳንድሽ ብዙ ሚስጥር አላችሁ። ያለንን እንጠቀም፣ ትልቅ አቅም አለን። ጉዳዩ እሱ ነው። አንዳንዱ እያፌዘ የሆነ የሆነ ነገር የሚል ነበር። ጠቅላይ ሚኒስትር ዶክተር አብይ የእናታቸውን እንትን ኢትዮጵያዊ ያልሆነ ሰው አይገባውም። ግን ባይገባውም ለሌላ ትችት መጋበዝ ደግሞ ጥሩ አይደለም። በዛም ይሁን በዚህ ግን እሱ ተመርጧል። እበላሻለሁ ካለም ለኢትዮጵያ እንዲመች ተደርጎ ይመጣል። ኢትዮጵያን አልመችም ካለ ትራምፕ እንደባለፈው ወፈፌ ሆኖ የሚቀጥልበት ነገር የለም። ለአሜሪካውያን ራሱ በጣም ጥሩ ነው እሱ መመረጡ። እሱ ባይመረጥ ብዙ ብዙ ጥፋት የሚደርስበት ሰበብ ነበር የሚሆነው። Just እንደዛ ነው። ከዛ በላይ እናውራ። Anyway እናንተን የምታሸንፉ ከተባለ፣ ኢትዮጵያን የምትሻገረው ሀቅ ነው የሚሻገረው ከተባለ፣ የተበደሉ፣ የተበዘበዙ፣ የተጎዱ ሁሉ ይካሳሉ ከተባለ just እንዲሆን የራሳችንን ተሳትፎ መሄድ ነው እና በእያንዳንዱ ቦታ ላይ ከንፈር እንመጣለን መልሶ እንደዛ አብረን አንተባበርም። ከሚደርሰው መከራና ሂደት በሙሉ ለመማር እንትን አንልም። የምትሰሙት ነው። የጦርነት አዋጁንም ማንኛውም ነገር ማጯጯሁ የዛና የዚህ እያሉ እየተጓተቱ ሰው ካልቆረቆረን፣ የሰው መሞቱ ካልቆረቆረን ከሌ ነው ከሌ ነው እያልን ዛሬም 27 ዓመት፣ አሁን ሌላ ሰባተኛ ዓመት፣ 34 ዓመታትን በዚህ መከራ በተግባር ቆይተንበት ዛሬም እንደዛ እየተገፋፋን ማድረጋችን በጣም ተገቢ አይመስለኝም። Anyway DDR በትግራይ ያለው ነገር ዋናው እሱ ነው። አንድ ወታደር ወይም አንዲት ልጅ ለምሳሌ ባለፈው የሆነች ልጅ አግተው ወስደው እንደዚህ ምናምን ወይም እንደዚህ ተደፈሩ ምናምን የሚባለው አይነት ዜና ላይ የሆነ shock እናደርግ ነበርና DDR ተፈጸመ፣ ታጣቂዎች ትጥቃቸውን እየፈቱ ሄዱ ሲባል ወይም ወደ መቋቋም፣ ወደ ህልውናቸው፣ ወደ ዘላቂ ሰላምና ወደ ዘላቂ ሰውነታቸው ገቡ ማለት ስንት በሽታ ነው የሚያጠፋው ከምድራችን ላይ፣ ከትግራይ ላይ ስንት በሽታ ነው የሚያነሳው። ይሄ ለደም ነጋዴዎች የራስ ምታት ነው። ለእኛ ግን እነዚህ ልጆች ከተቋቋሙ፣ ህይወታቸው ከተመለሰላቸው ምን ይፈልጋሉ? ሰላም ነው የሚፈልጉ። በእነሱ መሞትና መግደል ላይ የሚነግደው ትጥቅ እኮ አልፈታም ውሸት ነው እንጂ ብሎ ዜና ሰርቶ በዛ ላይ ጫጫታ ያስጮህ የነበረው ሰው ዛሬ ይሄ አይዋጥለትም፣ ይሄን ዘገባ አይሰራም። መታሰቡ ራሱ በጎ በጎ እየተመኘን፣ በጎ በጎ እያሰብን፣ በጎ በጎ እያወራን ከሄድን እኮ በጎ ይሆናል። Condition ኑ ይቀየራል፣ አየሩ ይቀየራል። ግን አበቃልህ አበቃልህ የሚባል ሰው እኮ በራሱ ቀድሞ ይሞታል። እና DDR ላይ ያ መልሶ እንትን ማለቱ ቀላል ነገር እንዳይመስላችሁ። እዛ ጋ ወልቃይት፣ እዛ ጋ ራያ ተብሎ የሚጮኸውን ውሰዱ። ከዛ ትግራይ ላይ የሚደርስ የአስገድዶ መድፈርና የእርስ በርስ ይሄ ዝርፊያ፣ በመሳሪያ የታገዘ መገዳደል ምናምን ምናምን በቃ ሰቆቃው ብዙ ስለማይነገር እንጂ ብዙ ብዙ ህዝቡ እየተሰቃየ ያለበትን ነገር ለመፍታት ታሰበ ማለት ይሄ ነገር እውን ሆኖ በእውነትም እነዛም ልጆች ህዝቡም ክልሉም ኢትዮጵያም ሰላም እንዲሆኑ፣ ኢትዮጵያም ሰላም እንድትሆን፣ ከጦርነት ወጥተን ወደ ልማትና ወደ መተሳሰብ፣ ከነዛ ይህንን መጥፎ ትርክት እየሞሉ ለራሳቸው ዕቃ አድርገው ሲያሯሩጡን የነበሩ የጥላቻ ታሪክ ባለቤቶች ከእነሱ የምንላቀቅበት ዘመን እየመጣ በመሆኑ ይህን ደግፈን ለመውጣት መጣደፉ በጣም በጣም ወሳኝ ነው። እንደ ቀላል እንዳታዩት ብዬ ነው። የተወካዮች ምክር ቤት ቋሚ ኮሚቴ አባላት የሳፋሪኮምን የስራ እንቅስቃሴዎች ገምግመናል ብለዋል። እዚህ ጋር ይህንን ይችን ወሬ ላመጣ የቻልኩበት የሳፋሪኮም እና የኢትዮ ቴሌኮም በሚደዋወሉበት ሰዓት ላይ የታሪፍ ልዩነት አላቸውና እዚህ ጋር ቅድም እንዳየሁት የታሪፍ ልዩነቱን የሚያጣጥሙበት ነገር አለ የሚለው እውነት ነው። እዚህ አንድ ሀገር ውስጥ ተቀምጠን አንዱ የበላይ አንዱ እንትን የሚልበትና ፍትሐዊ አጠቃቀም ባለመኖሩ ወደ ሳፋሪኮም እና ወደ ኢትዮ ቴሌኮም ለመደዋወል ራሱ gap በመፍጠሩ እኩል ተወዳዳሪ ሆነው ለመቀጠልም እንደ ግሌ እንቅፋት ሆኖ ነበር ብዬ እላለሁ። ሳፋሪኮም ኢትዮጵያ ዋና መስሪያ ቤት በተካሄደው በዚህ ፕሮግራም ላይ የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ኮሚሽን ቫን ሄልፑት ማብራሪያ ሰጥቷል። በመሆኑም ላለፉት 3 ዓመታት ከ6 ሚሊዮን በላይ ደንበኞችን ማፍራት መቻሉን እና በዘጠኝ ክልል ከተሞች አገልግሎት እየሰጠ መሆኑን ዋና ስራ አስፈጻሚው አስታውቋል። እንዲሁም በኤም ፔሳ የሞባይል ግብይት ከበርካታ ባንኮች ጋር በጋራ መስራት ላይ ወይም በመስራት ላይ መሆኑን እና በተለያዩ አካባቢዎችም ለመንግስት ትምህርት ቤት ተማሪዎች የትምህርት መሳሪያ መስጠታቸውን ለምክር ቤቱ አባላት ገልጿል። በተጨማሪም ጉልህ የገበያ ኃይል ወይም አንድ የሳፋሪኮም ደንበኛ ወደ ኢትዮ ቴሌኮም ተጠቃሚ ጋር ለመደወል ተጨማሪ ክፍያ እንዳይከፍል ለማስቻል እንዲሁም ለማስከፋፊያ ነው ለማስፋፊያ ማለት እና ለግንባታ ፍቃድ ላይ ከምክር ቤቱ ድጋፍ እንዲደረግለት ጠይቋል ማለት ነው። ይሄ የሁለቱ ልዩነት ቢስተካከል የሚለው በጣም ጥሩ ነው። እሷ ናት አሁን እኔ በዋናነት ወደዚህ ላመጣ የፈለግኩት ማለት ነው። ሌላው የመንግስት እንግዲህ በአማራ ክልል ላይ ትምህርት ያልጀመሩ ትምህርት ቤቶች ላይ በግዴታ ትምህርት እንዲጀምሩ እያደረገ መሆኑን ዋዜማ ተረድቻለሁ የሚል ነው። ልጆቻቸውን ወደ ትምህርት ቤት የማይልኩ ወላጆች እስርና የገንዘብ ቅጣት እንደሚጠብቃቸውም የጠቀሱት የዋዜማ ምንጮች ከባለፈው ሳምንት ጀምሮ በሁሉም ትምህርት ቤቶች መምህራን ወደ ስራቸው እንዲመለሱና የተማሪ ወላጆችም ልጆቻቸውን እንዲልኩ ማስጠንቀቂያ ተሰጥቷቸዋል ተብሏል። ይሄ ባይሆንም ራሱ ጥሩ ነው ብዬ ነው የምወስደው። Because መምህራንም ስራ ካገኙ ተማሪዎችም ትምህርት ከጀመሩ በዛ ጉዳይ ላይ ሄደ አልሄደ በሚለው ሁነት ላይ መቀጠላቸው ብዙ በሽታዎችን ከምድራችን ላይ ያጠፋል። አለዛ ግን ተማሪዎች ቤት ነው የሚውሉት። ተማሪው ይነጫነጫል ከቤተሰብ ጋር፣ ቤተሰቡ ደግሞ ተማሪ ልጆቹን ሲያይ እንዲሁ ያ ነገር ትዝ እያለው ብሶትና ወደ መከራው የሚሄዱ ነው። መምህራንም ደግሞ በደጋግሜ እንዳወራሁት በተለያዩ ቦታዎች ላይ ከዚህ ጋር ፈነነ የሚለውን ነገር በማቃጠል የገንዘብ ዝውውርና የምደባ ስራ እየሰሩ እያንዳንዱ ሽፍታ እየገዙና እየለወጡ ለጥፋት የተሰማሩበት ሁኔታዎች ሁሉ ነበረ፣ አብዛኛው ባይሆንም ማለት ነው። እና ለዚህ ያንን ነገር ሊቀርፍ ይችላል። ዞሮ ስራ ስላጣን ነው። እኛ ብዙ ሰው ስራ አጦችን ሰብስበው እያስገደሉና እያሳሰሩ ነው ስራ የሚያገኙት። ፖለቲከኛ እኛ ሀገር አማራጭ ሀሳብ ያለው ሳይሆን ስራ አጥ ነው። ስራ ለማግኘት ብሎ የሚጀምረው አይነት መሆኑን ይኸው በእነዚህ ባለፉት 6 ዓመታት ላይ ወይም በእነዚህ 3 ዓመታት በተለይ እንመካከር ሲባል እንደዚህ ሲባል መንግስት ላይ ሄዶ የፖሊሲ አማራጮችን እንትን በማለት በመሞገት የሆነ ነገር ሲሰራ አላየነውም። እንደውም የገቡ አጋሮችን ሁሉ በመጣላት የየራሱን የፓርቲ ምናምን ምናምን የራሱን የማምለክ አይነት ክፉ በሽታ የያዛቸው ሰዎች እንደነበሩና አብሯቸው የነበረው አጋር ከመንግስት ጋር ቀርቦ ሲሰራ ከተጠቀሙበት ለነሱ 2 እጥፍ ጥቅም ያለው ሲሆን ካልተጠቀሙበት ግን ያው እንደዛ አይነት ነበር። ግን የስልጣን ሽኩቻ እንደነበራቸው ያየንበት ነው። ስለዚህ ስራ አጦች ስራ ለማግኘት ሲሉ የሚያደርጉት እንደነበረ ልናውቅ ይገባል ነው። እና ይሄ በዋናነት ቅድም ያልኳችሁ ብዙ ነገር የሚያጫጫኸው ነገር ሰው ራሱ በዚህ ልክ እንትን በማለቱ እነሱ በጣም እየተደሰቱበት ነው። ይሄ ሆን ብለው የሰሩትን ነገር በመተውና ለጠላት ግብዓት ባለመሆን ራሳችንን መጠበቅ ይኖርብናል። የመንግስት ቃል አቀባይ ለገሰ ቱሉ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ማክሰኞ ዕለት በአንድ ወጣት ላይ የተፈጸመውን አሰቃቂ ግድያ አንድ ብሔር በሌላኛው ላይ እንዲነሳና እልቂትና ብጥብጥ እንዲፈጠር ለማድረግ ያለመ ነው ሲሉ በማለት በማህበራዊ ትስስር ገጻቸው ገልጠዋል። ነው ይታወቃል። በቃ ይሄ እኮ እንትን ብሎናል። ለምን ሰው ይሞታል ብለን እኛም ካልተከራከርን ከገዳዮች ተርታ ነው የምንሰለፈው። ሰው ለምን ይሞታል? ለምን እንኳን ንጹሐን ጦርነት ሁሉ መከላከያ ላይ ተደብቀው እየተኮሱ አይደል የበጠበጡ 275 የደቡብ አካባቢ ተወላጆችን ያን ያህል እንደዛ አድርገው ሲያሰቃዩን በዛን ዕለት ያደረግነው በዛን ሰሞን ስንሆን የነበረውን የሚዲያ ዘመቻ ታስታውሳላችሁ። ያ ነገር እንዳይደገም በማድረግ ለምንድን ነው ያልደገምነው የሚል ሁሉ እንትን ነው ያለኝና እንዲቆጨን እንትን ካለ እሱ ነገር ላይ መስራት ይኖርብናል ነው። ስለዚህ ይህንኛውም ሆን ተብሎ የሰሩት ስለሆነ ደስ እንዳይላቸው የማድረግ ስራ ላይ መቀጠል አለብን። የብሔራዊ ተሃድሶ ኮሚሽን ዛሬ በትግራይ ክልል 320 የቀድሞ ተዋጊዎችን ትጥቃቸውን በማስፈታት ወደ ተሃድሶ ማሰልጠኛ ማዕከላት አስገብቷል። መቀሌ ላይ በተካሄደው ስነስርዓት የቀድሞዎቹ የህወሓት ተዋጊዎች፣ የመከላከያ ሰራዊት ከፍተኛ የጦር መኮንኖች፣ የትግራይ ጊዜያዊ አስተዳደር የሰላምና ጸጥታ ጉዳዮች ቢሮ ኃላፊዎች እና የአፍሪካ ህብረት አደራዳሪ ቡድን ተወካዮች በተገኙበት ቀላል የጦር መሳሪያዎቻቸውን ማለዳ ላይ ሲያስረክቡ ታይተዋል ማለት ነው። ዛሬ በተጀመረው የመጀመሪያው ዙር መርሃ ግብር 75,000 የቀድሞ ተዋጊዎችን ትጥቅ ፈተው ወደ ህብረተሰቡ ይቀላቀላሉም ተብሏል። በ2 ዓመታት ውስጥ በሚከናወነው የቀድሞ ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ስራ ኮሚሽኑ ከ760 ሚሊዮን ዶላር በላይ በጀት መድቦ እየተንቀሳቀሰ ነው ማለት ነው። ይህ በጣም ትልቅ ነገር ነው። በጣም በጣም ጥሩ ጅማሮ ነው። በርቱ በርቱ እንላለን። በዋናነት ፊት ለፊት ላይ ያሉት እህት ወንድሞቻችን ወደዚህ ከመጡልን ከዛ በኋላ ቀጥሎ ያለው ደግሞ እስከ 2 ዓመታት ባለው ዋናው ፊት ለፊት ላይ ባለው ስለሆነ እንትን እያለ የሚሄደው በጣም ጥሩ አጋጣሚ ይፈጥራል ብለን እናስባለን። ደስ ይላል ብዬ ነው በግሌ የምወስደው ማለት ነው።
ሌላው ዛሬ መርካቶ ወደ ቀድሞ ጤናማ ስራው መመለሱን ተናግሯል። እዚህ ጋር ካላችሁ የምታውቁ comment አድርጉን። በተለያዩ ሚዲያዎች ላይ ግን በትክክልም እንደዚህ መሆኑን በጣም የግዙፉ የገበያ ስፍራ መርካቶ ወደ መደበኛ እንቅስቃሴው መመለሱ ዛሬ በደንብ ተረጋግጧል የሚል መረጃ ነው ያለው። አይ አይደለም የሚል ካለ እስኪ ሞግቱን ማለት እፈልጋለሁ። ለምን ያን ያክል ስንጯጯህበት የቆየ ነው ስለሆነ ነው። እና ከዛ ቀጥሎ አሁን ወደ ሰላሌ ሄዷል። ደግሞ ከመርካቶ አንስተው ሰላሌ ላይ በየቦታው የሚሄዱት just በጣም ነው የሚያሳዝኑትና ያው ፈጣሪ በፍርዱ እንትን ይበል ነው። የኢትዮጵያ አየር መንገድ የዓመቱ ምርጥ የአየር መንገድ ሽልማትን አሸንፏል። የኢትዮጵያ አየር መንገድ በግብፅ ካይሮ በተካሄደው 56ኛው የአፍሪካ አየር መንገዶች ማህበር አጠቃላይ ስብሰባ በዓለም አቀፍ አገልግሎት የዓመቱ ምርጥ አየር መንገድ Airlines of the Year Global Operations በመሆን አሸንፏል ተብሏል። የኢትዮጵያ አየር መንገድ ሽልማቱን ለስምንተኛ ጊዜ መቀዳጀቱን የአየር መንገዱ መረጃ አመላክቷል። የኢትዮጵያ አየር መንገድ ካርጎ እና ሎጂስቲክስ አገልግሎት በ Arabian Cargo Awards ምርጥ የአፍሪካ ካርጎ አየር መንገድ ሽልማቶችን ባለፈው ሳምንት ለሁለተኛ ተከታታይ ጊዜ ያሸነፈ ሲሆን፣ አየር መንገዱ በዚያው ሳምንት በ2024 የቢዝነስ ተጓዦች ሽልማት ምርጥ የአፍሪካ አየር መንገድ ተብሎ መሸለሙም እንዲሁ የሚታወስ ነው ብሏል። ይሄ የእናንተ ሀገር የኔ ሀገር የኢትዮጵያ በመሆኑ ልትኮሩ ይገባል። ለምን እንዴት አይነት ዘመቻ ይደረግበት እንደነበረ ምናምን ታውቃላችሁ። ያ ለምንድን ነው የሚካሄደው? እንዲህ እንዲህ አይነት ነገሮችን ከሱ ለመንጠቅ ተብሎ እንደነበረ እያስታወሳችሁ ይሄ ድል ቀላል ድል እንዳልሆነ ድላችሁን እንዳታባክኑ ለማለት ነው ያው እንደዚህ ላነሳ የቻልኩት። እና ስለዚህ ብዙም ሰዓት እንትን ስላለም ዋናው የትግራይ አካባቢ ላይ ያለው የትጥቅ መፍታት ትልቅ ነገር ነው። Just አንድ ሰው ተጎዳ፣ እንዲህ ተደፈረ፣ ወደዚህ ሊመጡ ነው፣ ወልቃይት ሊሄዱ ነው በሚለው ስንት ሰው እንደሚጮህ ከ2 ዓመት በፊት እስከዛሬም አላገኘውም። አዲስ ኮሎኔል ደመቀ እንደዛ አሉ እንደዛ አሉ። አንዱ በ plane ሰዎችን መጥቶ ተቀበለ ይላል፣ አንዱ ደግሞ በሄሊኮፕተር ይላል። Just ማህበራዊ ሚዲያው ላይ ትኩረት ለመሳብ ብቻ ሲባል ውሸት እንትን ይላል። ሰውም ሳይመርጥ የሚሰማበት ነገር ውሸታሞችን ለማብዛት የቻለበትን እንጂ እዛ እውነት ላይ አይደለም። የወልቃይት ህዝብ ይንገረን። የወልቃይትን ጉዳይ ከወልቃይት ህዝብ እንስማ። በየቦታው ላይ ችግር ካለበት ላይ ከዛ ቦታ ላይ እስኪ ችግሩን እንስማ። እነዛው የእንትኑ የፕሮጀክቱ ባለቤቶች አይሞቱም፣ አይቆስሉም፣ ምንም ነገር አይደርስባቸውም። በሁሉም ነገር ላይ ለማትረፍ ራሳቸውን እያዘጋጁ የሚመጡበት እድል ስላለ እሱ ነገር መደገም የለበትም በሚለው እና ያንና ይህን አይነት የሚመስል ውዥንብር ሊፈታ የሚችል ጅማሮ ነው። በርቱ በርቱ፣ ቀጥሉ ብለን ማበረታታት ላይ እንበርታ የሚል አጠቃላይ ቀላል ስላልሆነ ነው። እዚህ መርካቶ ላይ ወደ ሰላም መመለሱን እዩት፣ ምን ድባብ ፈጥረው እንደነበረ። እዚህ ሰላሌ ጋር ያደረጉትንም ደግሞ ሌሎችንም በማውገዝ ከውስጥ በማጥራት ይህን ነገር ማንኛውም ሰው ሊደግፈው የሚገባ ነው። ሰው ለምን ይሞታል? ለምንድን ነው እንኳን ደጋግሜ ያወራሁት አለ። በቃ ብንገልም ብንሞትም ገዳዮችም ሟቾችም የአንዲት ሀገር ልጆች ሆነው የሚረበሸውም የአንዲት ሀገር መንግስት ሆኖ የሚያተርፉት ግን ከጀርባ ያሉ ጠላቶች ናቸው። የወደቡን ጉዳይ ከማናት ከሶማሌላንድ ጋር በተያያዘ እዛ ጋ ያለው የዲሞክራሲያዊ ሽግግር ተሞክሮ በጣም ጥሩ ነው። ዓለም ግን ምን ያህል ፍርደ ገምድል እንደሆነና የሶማሌላንድ ጉዳይ ነፍስ ዘርቶ በዓለም ላይ አጀንዳ የሆነው በኢትዮጵያ አማካኝነት በጠቅላይ ሚኒስትር ዶክተር አብይና አጋሮቻቸው አማካኝነት ነው። ይህንን ተሞክሮ ይህንን ጅማሮ ሌሎች ቢያገኙት ቢላል ሀበሽ ታውቁታላችሁ፣ ሙስሊም ወንድሞች ያላችሁና ቢላል ሀበሽ ኢትዮጵያዊ ነው። የመጀመሪያውን አዛን ያደረገ በእስልምና ታሪክ ከፍተኛ ቦታ ያለው ቢላል ሀበሽ ኢትዮጵያዊ ስለሆነ ስለ ቢላል ሀበሽ ኢትዮጵያውያን አናውቅም። ታሪክ እንደዚህ እንትና የከሌ ነው የከሌ ነው እያልን እየተጓተትን እነሱ ያጡትን እኔና እርስ በርሳችን ሁሉም የራሳችን በመጓተት እንዲያበቃ ያደርጉናል። የሚያምር ውበት ነው እንጂ ያለው አለመረዳት ሌላ ጉዳይ ነው። ግን አለመረዳት ውስጥ ቢሆን ሰው ጭኖን ነው እንዴ? ራሳችን አናይ ራሳችን አይተን ቢሆን ብንሳሳትም ችግር የለውም እና እያንዳንዱ ነገር በማስተዋል እንትን ልንል ይገባል ብዬ እላለሁ። አመለ ጌታ ኢትዮጵያ ዞሮ መግቢያ ይባል ኢትዮጵያ ክብር ክብር ለመከላከያችን እንዲሁም ለድንቁ መሪያችን ነው። በጣም አመሰግናለሁ። Super chat ኡ አዎ ምንም ጥያቄ የለውም። ሀገርን ለማሻገር በሀቅ ላይ ቆሞ በጸሎት በዱዓ በሚዲያውም በየትኛውም ቦታ ላይ ሀቅን ለማውጣትና የተበላሸውን ለማስተካከል ለሚለፉት ሁሉ ብዬ ጨምሬበታለሁ። ለክቡር ጠቅላይ ሚኒስትር ዶክተር አብይና ለመከላከያ ሰራዊታችን ካልሽው ውጭ ማለት ነው። በጣም አመሰግናለሁ። አዎ፣ ጊዜ ለኩሉ በርታ ያርግልህ፣ በርታ ብለናል። ምንም ችግር የለውም እኮ እሱ፣ ምን አትደንግጡ፣ አይዟችሁ። እና ስለዚህ የፍየል ቆለጥ ነው ይወድቃል ብላ አንድ በእኛ ሀገር ተረት አለ። አማርኛ ያው የተለመደ ስለሆነ ቀበሮዋ የፍየል ቆለጥ ይወድቃል ብላ ስትከተል ስትከተል ዋለች፣ ኖረች፣ ሄደች። ይቻላል። እኛ እኮ እያልን ያለ ነው አትሳደቡ፣ ሌሎችን አትበክሉ፣ ወይም ደግሞ ሌላ ጥፋት አትፈጽሙ እንጂ ሰው በራሱ ላይ የፈለገው መሆን እኮ ይችላል። ያ freedom አይደል እንዴ? ጾታ መቀየር ድረስ እኮ የሚከወንባት ምድር ላይ ነው ያለነው። ያ ከምን የመነጨ ነው? ከዲሞክራሲ አይደል? ጾታ መቀየር የዲሞክራሲ ውጤት ነው ተብሎ አይደል? ሰው ራሱን በህግ፣ በሃይማኖት፣ በባህል እና በትልልቅ ሰዎች በኖሩበት በተፈተኑበት shape ካልያዘ ሰው ከእንስሳ የባሰ እንስሳ ነው የሚሆነው። Because ክፋት ደግሞ ይጠቀማል የሰው ልጅ። ሌሎች እንስሳት ክፋት አያውቁም። የሚታረዱ ሆነው እያመነዠኩ ቁጭ ነው ያሳደጋቸው እንደዛ እንትን just የሰው ልጅ ግን አውቃለሁ ይላል ምናምን። እና የሰው ልጅ በህግና በእንደዛ ካልያዘ በጣም በጣም ለዛ ነው ነቢያት የመጡት፣ መጽሐፍ የመጡት፣ ተውራት፣ ዘቡር፣ እንጂል፣ መጽሐፍ ቅዱስ፣ ቅዱስ ቁርአን የመጡት፣ ብዙ በተቀመጡ 104,000 ነቢያት እንደዚህ የመጡት እና ያንን የሰው ልጅ ቅርጽ አስይዞ ወደ ክብሩ ለመመለስ ሲባል ነው ህግ ሁሉ የወረደው። እና እንትን ማለት ይቻላል፣ ምንም ችግር የለውም። መሆን ይቻላል ወይ ወይም ደግሞ ያንን የራስን ቅዠት ለሌሎች ለማውረስ የሚደረገው ክፉ ነገር ነው እንጂ በጣም እንትን አይልም ማለት ትችላላችሁ ማለት ነው። የትኛውም ቦታ ላይ እኮ ያለው እንደፈለጋ ከመከላከያ ጋር የማትገጥሙት ዶክተር አብይን ቀየራችሁት እንዴ? መከላከያ ሰራዊትን አሸነፋችሁት? ሰው እየቃዡ ወደ ጥፋት ከመኖር ከዛ በተሻለ መልኩ መሄድን እንትን ማለት ነው። እውነታውን የረሳ ሰው ሊሆን ይችላል። ይቻላል፣ መሆን ትችላላችሁ። ግን እናንተ ሰዎች እንዳልሆናችሁ check አድርጉ። ምን ያህል እንደምትዋሹ፣ ምን ያህል እንደምትቅበዘበዙ፣ አብሯችሁ ያለ ወዳጃችሁን፣ ልጆቻችሁን፣ ሚስትም ካለ ልጅም ካለ ምናልባት ስንት ጊዜ እንዳጭበረበራችሁ እንደካዳችሁ እሱን check ማድረግ ወደ ውስጥ ስትናገሩና ስትሰሩ የምትሉትን፣ ሰላማችሁ መረጋጋት ሁሉ ከእናንተ የሚርቀው ለምንድን ነው? ከዛ የኃይል አማራጭ ስድብ ምናምን እንደዚህ መጓተት አይደለም። እሱ የእናንተ አጀንዳም አይደለም። ሰላም ይነሳችኋል። ጠቅላይ ሚኒስትራችንን እስኪ ትንሽ እንስማቸው ይመስለኛል።
ጥቂቶች የሰው ሕይወት ለማትረፍ በግጭቱ ሕይወታቸው አልፏል። ብዙዎች ሌሎች እንዳይጎዱ ሸሽገዋል። ብዙዎች የቆሰሉትን ነፍስ ለማትረፍ ደክመዋል። በኢትዮጵያ የግጭት እሳት ሲነሳ ሁሉንም ይጠብሳል። አንዱን ክፍል አቃጥሎ ሌላውን አሙቆ የሚያልፍ አለመሆኑን ይህ ክፉ ክስተት ብዙ ያስተምራል። ዛሬም ደጋጎችና ቅኖች የሰው ሕይወት ለማትረፍ የሚተጉ መኖራቸውን ስናይ የተሰበረው ቅስማችን ይጠገናል፣ የተሟጠጠው ተስፋችን መልሶ ይለመልማል። መላው የሀገሬ ሕዝቦች በዚህ ጊዜ አንድ ጥያቄ ራሳችንን መጠየቅ ይኖርብናል። እስከ ዛሬ እንዴት ነበር የኖርነው? ይህንን ጥያቄ ከማንም በላይ መጠየቅ አለብን። ከአሜሪካውያንም ከአውሮፓውያንም በላይ እኛ መጠየቅ ይኖርብናል። ምክንያቱም ከእነርሱ በላይ ለረዥም ዘመን ኖረናልና። እኛ ኢትዮጵያውያን በዚች ምድር ላይ ረጅም ዘመን ተመላልሰናል። እንዴት ኖርን? ለምን ኖርን ብለን ስንጠይቅ ለአያሌ ችግሮቻችን የመፍቻ ቁልፉን እናገኝለታለን። ለመሆኑ ተጣልተን ስለማናውቅ ነውን? ወይስ መብቶቻችን በሙሉ ስለተከበሩልን ነበር እስከ ዛሬ መኖር የቻልነው? በየዘመናቱ የነበረው አስተዳደር ለሁሉም ተስማሚ ስለነበረ ነው? በደልስ ስላልነበረ ነው? ፍትህና እኩልነት በሁሉም ቦታ ሰፍኖ ስለነበረስ ነው? እነዚህ ሁሉ አብረን የመኖራችን ምክንያቶች እንዳልሆኑ ሁላችንም እናውቃለን ብዬ ገምታለሁ። አያሌ ውጫዊና ውስጣዊ ኃይሎች አብረን የመኖራችንን ገመዶች ለመበጣጠስ ሲሞክሩ ለምን ጨርሶ አልተበጠሰም? ጠላቶቻችን በየዘመናቱ የጥላቻ